ሰላም እንደምን አድራችኋል? ውድና የተከበራችሁ የአባይ ሚዲያ ተመልካቾቻችን፣ ከአባይ ሚዲያ የዕለተ ሰኞ መጋቢት 26 2014 አባይ ማለዳ ዝግጅታችን ተጀምሯል። እንደተለመደው ኢትዮጵያ እንዴት አደረች የሚለውን ጉዳይ ቀዳሚ አድርገን በርካታ ዘገባዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ በወልቃይት የተጨፈጨፉ አማራዎች ጅምላ መቃብር መገኘቱን አረጋግጫለሁ ስላለው የጎንደር ዩኒቨርሲቲ፣ ያሬድ ትምህርት ቤት ሊፈርስ ነው በሚል የሚሰራጨው መረጃ የተሳሳተ መሆኑን ስላስተባበለው የከተማ አስተዳደሩ፣ እንዲሁም ጠቅላይ ሚኒስትር ዶክተር አብይ አህመድ በደቡብ ሱዳን ተቀናቃኝ ኃይሎች መካከል የተፈረመውን የሰላም ስምምነት ማድነቃቸውን ጨምሮ ሌሎች ዘገባዎችን ራቢያ ከድር እንደሚከተለው ታቀርበዋለች።
በወልቃይት የተጨፈጨፉ አማራዎች ጅምላ መቃብር መገኘቱን የጎንደር ዩኒቨርሲቲ ጥናት አመለከተ። የህወሓት ኃይል ከ1975 ጀምሮ በርካታ የወልቃይት ጠገዴ ጠለምት አማራዎች ላይ የዘር ፍጅት የፈጸመው ሀለዋ ወያኔ በመባል የሚታወቁ የጅምላ እስርና የጅምላ ቀብር የሚፈጸምባቸው ቦታዎችን ማግኘቱን የጎንደር ዩኒቨርሲቲ የጥናት ቡድን አጋልጧል። የጎንደር ዩኒቨርሲቲ የጥናት ቡድን ገሃነም ተብሎ በሚጠራው አካባቢ የሚገኙ በርካታ የጉድጓድና የዋሻ ድብቅ እስር ቤቶች ጥናት ሲያደርግ ቆይቶ ከተጠቆሙት የጅምላ መቃብሮች መካከል ለሙከራ አምስቱን አስቆፍሮ ጭካኔ በተሞላበት ግፍ የተረሸኑ ንጹሐንን አጽም ማስወጣቱን አመልክቷል። አካባቢውን የጀርመኑ ናዚ እስራኤላውያንን ከጨፈጨፈበት ኦሽዊዝ የተባለ ማጎሪያ ጋር አነጻጽረው የኢትዮጵያ ኦሽዊዝ ሲሉ የገለጹት የጎንደር ዩኒቨርሲቲ የምርመራ ቡድን ገሃነም በተባለው የድብቅ እስር ቤት በርካታ ሺ ንጹሐን ማለቃቸውን በወቅቱ በእስር ላይ የነበሩና ከሞት የተረፉ የጥቃት ሰለባዎች ዋቢ አድርጎ ገልጿል። የህወሓት ኃይል ይህንን ድብቅ እስር ቤት የመረጠበት ምክንያት አካባቢው ሰው ከሚኖርበት ርቆ የሚገኝ፣ ዙሪያው በከፍተኛ ሰንሰለታማ ተራራ የተከበበ ከመሆኑን ባሻገር በኃይል ይዟቸው የነበሩትን የወልቃይት ጠገዴና ጠለምት አካባቢዎች አማካኝ ቦታ ላይ የሚገኝ በመሆኑ ከሁሉም አካባቢዎች ንጹሐንን እያፈነ ወስዶ ለማጎርና ለመጨፍጨፍ ምቹ በመሆኑ ነው ተብሏል። በዚህ አሰቃቂ እስር ቤት የታሰሩ ንጹሐን በሚደርስባቸው ሰቆቃ ምክንያት ራሳቸውን ማጥፋታቸውን፣ የቡድኑ ታጣቂዎች በየቀኑ ታሳሪዎችን እየወሰዱ ይገድሉ እንደነበርና የብዙዎቹ አስከሬን በአካባቢው የሚገኝ ቃሌማ ወንዝ ላይ ይጣል እንደነበረ ከሞት የተረፉ አዛውንቶች ለጥናት ቡድኑ ቃላቸውን ሰጥተዋል። በጥናቱ መሰረት የድብቅ እስር ቤት ውስጥ በበሽታና በረሃብ በድብደባ ተሰቃይተው እንዲሁም በታጣቂዎች ለሚገደሉ እስረኞች ቀብር ይቆፍሩ የነበሩ እስረኞች እንደነበሩም ለማወቅ ተችሏል። የህወሓት ኃይል ወልቃይት ጠገዴን ከያዘ በኋላ ለቡድኑ እገዛ ሲያደርግ የነበረና በአካባቢው የተፈጸመውን ጭፍጨፋ ቆይቶ መረዳቱን የገለጸው የአካባቢው ተወላጅ ወንጀሉ የሽብር ቡድኑ ከፍተኛ አመራሮችን በተገኙበት ይፈጽም እንደነበር ለጥናት ቡድኑ ማስረዳቱን ተነግሯል። ከፋኝ በሚል ለወልቃይት ጠገዴ ጠለምት አማራ ማንነት ሲታገል የነበረው ቡድን አመራሮች አባላትና የቀድሞ የኢትዮጵያ ሰራዊት አባላትም በአካባቢው ታስረው በነበረበት ወቅት አቶ ስብሀት ነጋን ጨምሮ ከፍተኛ የሽብር ቡድኑ አመራሮች ትዕዛዝ ይሰጡ እንደነበር ለጥናት ቡድኑ እማኝነቱን ሰጥቷል። የአካባቢው ተወላጅ በመሆኑ ወደ ድብቅ እስር ቤቶቹ እንደማያስጠጉት የገለጸው ግለሰቡ አቶ ስብሀት በሬዲዮ መገናኛ ስንት ሰው እንዳለ ጠይቆ ከ59 ሺህ በላይ ታሳሪ መኖሩን እንደገለጸለትና አቶ ስብሀት ነጋም ሬሽን የለንም፣ መረጃ ተቀብላችሁ ቶሎ ቶሎ አስወግዷቸው ማለቱን እንደሚያስታውስ ለጎንደር ዩኒቨርሲቲ የጥናት ቡድን ተናግሯል። የጎንደር ዩኒቨርሲቲ የጥናት ቡድን በወልቃይት ጠገዴና ጠለምት ላይ የተፈጸሙ የዘር ፍጅት ወንጀል የሚያሳይ መረጃ አሰናድቶ ለማቅረብ በመስራት ላይ መሆኑንም ከአማራ ክልል መንግስት ኮሚኒኬሽን ያገኘነው መረጃ ያመለክታል። ያሬድ ትምህርት ቤት ሊፈርስ ነው በሚል የሚሰራጨው መረጃ ፍጹም የተሳሳተ መሆኑ ተገለጸ። የአዲስ አበባ ከተማ አስተዳደር ያሬድ ትምህርት ቤት ሊፈርስ ነው በሚል የሚሰራጨው መረጃ ፍጹም የተሳሳተ መሆኑን አስታውቀዋል። በሰሞኑ አንጋፋው የሙዚቃ ትምህርት ቤት የሆነው ያሬድ ትምህርት ቤት ሊፈርስ ነው የሚል መረጃ በማሰራጨት በሕዝብ ውስጥ ውዝግብ ለመፍጠር የሞከሩ መሆኑን ያስታወቀው አስተዳደሩ፣ ነገር ግን በአስተዳደሩም በኩል ይሁን በትምህርት ቤቱ በኩል ምንም የተለየ ነገር የሌለና ይህ መረጃ ፍጹም ከእውነት የራቀ መሆኑን አስታውቋል። አዲስ አበባ ዩኒቨርሲቲ ካሉ ኮሌጅ አንዱና ግንባር ቀደም የያሬድ የሙዚቃ ትምህርት ቤት ነው ያለው የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ጽሕፈት ቤት፣ ነገር ግን በትምህርት ቤቱ በኩል ምንም የተፈጠረም ሆነ የተለየ ነገር አለመኖሩን አሳውቋል። በዚህም ህብረተሰቡ እንደዚህ በተደጋጋሚ የሐሰት የበሬ ወለድ መረጃዎችን የሚያሰራጩ አካላትን በማጋለጥ የበኩሉን ሚና እንዲወጣ ጥሪውን አስተላልፏል።
ጠቅላይ ሚኒስትር ዶክተር አብይ በደቡብ ሱዳን ተቀናቃኝ ኃይሎች መካከል የተፈረመውን የሰላም ስምምነት አደነቁ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባወጡት መግለጫ በደቡብ ሱዳን ተቀናቃኝ ኃይሎች መካከል የተፈረመውን የሰላም ስምምነት አድንቀው ኢትዮጵያ ሁልጊዜም ከደቡብ ሱዳን ጎን እንደምትቆምም አረጋግጠዋል። በሀገሪቱ ዘላቂ ሰላምና ልማት ለማምጣት የሚደረገውን ጥረትም መደገፏን እንደምትቀጥል አስታውቀዋል። የደቡብ ሱዳን ተቀናቃኝ መሪዎች ማለትም ፕሬዝዳንት ሳልቫኪርና ተቀናቃኛቸው ተቀዳሚ ምክትል ፕሬዝዳንት ሪክ ማቻር በወታደራዊ አቅርቦት ላይ ሳይስማሙ ያቆዩትን ጉዳይ እልባት ሰጥተው በትናንትናው ዕለት የሰላም ስምምነት ተፈራርመዋል። የተቀናጀ ወታደራዊ እዝ መመስረታቸውን ከፈረንጆቹ 2018 ጀምሮ ለቆየው ደም አፍሳሽ የእርስ በርስ ጦርነት እልባት ይሰጣል ተብሎም ተስፋ ተጥሎበታል። ሁለቱ ወገኖች በወታደራዊ፣ በፖሊሲና በብሔራዊ የጸጥታ ኃይሎች ውስጥ ከሚገኙት 60 ቁልፍ የአመራር ቦታዎች ውስጥ 40 የሚደርሱትን ለመከፋፈል በሚደነግገው የስምምነት ፊርማ ስነ ስርዓት ላይ ጁባ ተገኝተዋል። ደቡብ ሱዳን ራሷን የቻለች ሀገር ከሆነች 11 ዓመት አስቆጥራለች። ተቀዳሚ ምክትል ፕሬዝዳንት ሪክ ማቻር ከወራት በፊት በሰጡት አስተያየት ሀገሪቱ ደቡብ ሱዳን መባሏ ነጻነቷን ስለማያመለክት ስሟ መቀየር አለበት የሚል አስተያየት መስጠታቸው ይታወሳል።
የአማራ ክልል መንግስት የብሔርና የሃይማኖት ግጭት ለማስነሳት ይንቀሳቀሳሉ ያላቸውን አካላት አስጠነቀቀ። የአማራ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ በክልሉ አንዳንድ አካባቢዎች ላይ ብሔርን ከብሔር እምነትን ከእምነት ለማጋጨት ይንቀሳቀሳሉ ያሏቸው ኃይሎች ከድርጊታቸው ሊቆጠቡ እንደሚገባ አስጠንቅቀዋል። አቶ ግዛቸው በሁሉም ብሔሮች ውስጥ ያሉ ህዝብን ከህዝብ የሚያጋጩ የመላላክ ስራን የሚሰሩ እንዲሁም ችግሮችን ወደ ሌላ ጽንፍ ለመውሰድ የሚሰሩ አካላት አደብ ሊገዙ ይገባል ብለዋል። ዘነበ ህሉፍ ዝርዝሩን ያቀርበዋል።
ከሰሜን ኢትዮጵያው ጦርነት መቀስቀስ ወዲህ በአማራ ክልል የተለያዩ አካባቢዎች የሚፈጠሩ ግጭቶች እየተስፋፉ መምጣታቸው ይታወቃል። ከቅርብ ጊዜያት ወዲህ ደግሞ ክልሉን በሚያጎራብቱ አካባቢዎች የሚፈጠሩ ግጭቶች እየተበራከቱ መጥተዋል። በእነዚህና በመሰል ጉዳዮች ላይ ማብራሪያ የሰጡት የአማራ ክልል ኮሚኒኬሽን ቢሮ ኃላፊ አቶ ግዛቸው ሙሉነህ በክልሉ አንዳንድ አካባቢዎች ላይ ብሔርን ከብሔር እምነትን ከእምነት ለማጋጨት ይንቀሳቀሳሉ ያሏቸው ኃይሎች ከድርጊታቸው ሊቆጠቡ ይገባል ብለዋል። አቶ ግዛቸው እነዚህ ኃይሎች ብሔርና እምነትን መሰረት ያደረገ ግጭት እንዲቀሰቀስ ሙሉ ኃይላቸውን ተጠቅመው እየሰሩ ይገኛሉ ያሉ ሲሆን የክልሉ መንግስትም እነዚህን አካላት ስርዓት ለማስያዝና ሕግ ለማስከበር የጸጥታ ኃይሉን አሰማርቷል ሲሉ አስታውቀዋል። አንዳንድ አካባቢዎች ላይ ምልክቶች ሲታዩ፣ ሌሎች ጋር ደግሞ ግጭቶች እየተፈጠሩ ነው ያሉት አቶ ግዛቸው ጸረ ሰላም ኃይሎች ወትሮም ይሰሩ ነበር፣ አሁን ደግሞ ሙሉ ኃይላቸውን ተጠቅመው እየተንቀሳቀሱ ይገኛሉ ብለዋል። በተለያዩ አካባቢዎች ተፈጥሯል ያሉትን ችግር ለመፍታት ሽምግልናን ጨምሮ የተለያዩ የሰላም አማራጮችን በመጠቀም እያደራደሩ ለማረጋጋት እየተሞከረ መሆኑንም አንስተዋል። ችግሩ ወደ ከፋ ግጭት እንዲያድግ እየተሰራ ቢሆንም ሰላምን የማይሹ ኃይሎች ግን አሁንም ሊያርፉ አልቻሉም ሲሉ ያስገነዘቡት ዳይሬክተሩ በአጎራባች ክልሎችም ተመሳሳይ እንቅስቃሴዎች መስተዋላቸውን ጠቁመዋል። አቶ ግዛቸው በማዕከላዊ ጎንደር፣ በጃዊና በቤንሻንጉል ጉሙዝ እንዲሁም በሰሜን ሸዋ ኦሮሞ ብሔረሰብ ላይ ምንጃር አካባቢም በተመሳሳይ እነዚህ የጥፋት ኃይሎች ግጭት ለማስነሳት እንቅስቃሴ እያደረጉ መሆኑን ለኢትዮጵያ ፕሬስ ድርጅት ተናግረዋል። ይህ ድርጊት ህብረተሰብን አይወክልም ያሉት አቶ ግዛቸው ከሁሉም ብሔሮች ያሉ ህዝብን ከህዝብ የማጋጨት የመላላክ ስራና ወደ ሌላ ጽንፍ ለመውሰድ የሚሰሩ አካላት አደብ ሊገዙ ይገባል ብለዋል። አቶ ግዛቸው ሙሉነህ ሰሞኑን ሰላምን የማወክ ዝንባሌ መታየቱን ጠቅሰው በክልሉ ሰላምና ደህንነት ላይ ጠባሳ የሚጥሉ እንቅስቃሴዎችን በውይይት መፍታት እንደሚያስፈልግ አስታውቀዋል። አያይዘውም ወደ ሰሜን ኢትዮጵያው ጦርነት የተገባው የህልውና ስጋት በመኖሩ እንደነበርና አሁንም ህወሓት በወረራ በያዛቸው አካባቢዎች ላይ የህልውና ስጋት ስለሆነ መልቀቅ አለበት ሲሉ አስታውቀዋል። በዚህም በራያ በኩል አላማጣና ኮረምን፣ በዋግ ኽምራ 3 ወረዳዎችን እንዲሁም በጎንደር ማይጠብሪና አዳርቃይን እስካሁን በወረራ እንደያዘ መሆኑን አስታውሰዋል። ቡድኑ በእነዚህ አካባቢዎች ረዘም ላለ ጊዜ እየተንቀሳቀሰ በመሆኑ ዜጎችን ለእንግልት እየዳረገ ነው ሲሉም ጠቅሰዋል። ይህ ሂደት በዚህ የሚቀጥል ከሆነ ምን ይሆናል የሚለውን የሚወስነው የፌዴራል መንግስት ነው ያሉት ዳይሬክተሩ የፌዴራል መንግስት በሚሰጠው አቅጣጫ መሰረት እንደ ክልል የድርሻችንን የምንወጣ ይሆናል ሲሉም ገልጸዋል።
ውድ ተመልካቾቻችን፣ የአባይ ማለዳ ዝግጅታችን እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ የውጭ መረጃዎችን ሀሰን አራጋው እንደሚከተለው ያቀርበዋል። በድጋሚ አብራችሁን ቆዩ።
በሜዲትራኒያን ባህር ጀልባ ሰጥማ ከ90 በላይ ሰዎች የት እንደደረሱ አለመታወቁ አነጋጋሪ ሆኗል። 100 ሰዎችን አሳፍራ ከሊቢያ ወደ አውሮፓ ስትጓዝ በነበረች ጀልባ በደረሰ የመስጠም አደጋ ከ90 በላይ ሰዎች የት እንደገቡ አለመታወቁን ድንበር የለሽ ሐኪሞች ቡድን ገልጿል። የድርጅቱ ኃላፊ ያን ማቲያስ ጊል እንደገለጹት ከሆነ በአደጋው 100 ያህል ሰዎች በያዘችው ጀልባ ከ90 በላይ ሰዎች ሲሰጥሙ አራቱ ደግሞ በሕይወት ተርፈዋል። አደጋው አሳዛኝ ክስተት ነው ሲል የጠራው የእርዳታ ድርጅቱ አደጋው የተከሰተው ባለፈው ቅዳሜ አመሻሽ ላይ መሆኑን ገልጸውም ጀልባዋ መቼና እንዴት ችግር እንዳጋጠማት ግን የታወቀ ነገር አለመኖሩን አመልክቷል። በሕይወት ለተረፉት ስደተኞቹ ወደ ሊቢያ ቢመለሱ እስርና እንግልት የሚጠብቃቸው በመሆኑ ጣሊያንና ማልታ በአፋጣኝ ቦታ እንዲሰጧቸው የእርዳታ ቡድኑም አሳስቧል። ከቅርብ ዓመታት ወዲህ በሊቢያ በተፈጠረው ቀውስ ሳቢያ በጎማ ጀልባዎች በአደገኛ ሁኔታ በሜዲትራኒያን ባህር ሰዎችን በማሻገር ህገወጥ የሰዎች አዘዋዋሪዎች ተጠቃሚ መሆናቸውን የዜና ወኪሉ በዘገባው ላይ ጠቅሷል። በዚህም ሁኔታ በሚደረገው የባህር ጉዞ ከጥር እስከ መጋቢት 2022 ባለው ጊዜ ወደ 300 የሚጠጉ ስደተኞች በተመሳሳይ አደጋ ሕይወታቸውን አጥተዋል። እንደ ዓለም አቀፉ የስደተኞች ድርጅት ከሆነ 3100 ያህል ስደተኞች ደግሞ በግዳጅ ወደ ሊቢያ እንዲመለሱ መደረጉን አመልክቷል። የሩሲያ ጦር ከ50 በላይ የዩክሬን ወታደራዊ ኢላማዎችን መምታቱን አስታወቀም። የሩሲያ መከላከያ ሚኒስቴር ቃል አቀባይ ኢጎር ኮናሽንኮቭ ትላንት ማምሻውን ለጋዜጠኞች በሰጡት መግለጫ ላይ የሀገራቸው ጦር 51 የዩክሬን ወታደራዊ ኢላማዎች ላይ ጥቃት መሰንዘሩን ገልጸዋል። ጦሩ በሁለቱ ከባድ የመሳሪያ ክላስተርና ብዙ በሚተፉ ተወንጫፊ ሮኬት ሲስተም ላይ የተሳካ ጥቃት ማድረሱ ነው የተገለጸው። ኢላማዎቹን የመታው የሩሲያ የኤሮስፔስ ኃይል መሆኑን የገለጹት ቃል አቀባዩ በዩክሬን ወታደራዊ መሳሪያዎች ላይ ኪሳራ አድርሷል፣ የዘይት ማጣሪያ እንዲሁም 3 የነዳጅ ዲፖዎችን አጥቅቷል ብለዋል። ጥቃት የተፈጸመባቸው ዲፖዎች ለዩክሬን ወታደሮች ነዳጅ የሚያቀርብባቸውና የሚቀዳባቸው መሆናቸውን የሩሲያ መንግስት ዜና አገልግሎት አስዘግቧል። በዚህም መሰረት የነዳጅና የዘይት ዲፖዎች ሙሉ በሙሉ ተወግደዋል ነው የተባለው። ሩሲያ በዩክሬን ወታደራዊ ዘመቻ ከጀመረችበት ዕለት ጀምሮ እስካሁን ጦሯ 125 የጦር አውሮፕላኖች፣ 88 ሄሊኮፕተሮች፣ 383 ድሮኖችን ከጥቅም ውጭ ማድረጉን የሩሲያ መከላከያ ሚኒስትሩ ቃል አቀባይ ናቸው ያስታወቁት። በሌላ በኩል በዩክሬን ዋና ከተማ ኪየቭ አቅራቢያ በምትገኝ ቡቻ በምትባል ከተማ ቢያንስ 300 ሰዎችን የያዘ የጅምላ መቃብርና የሰዎች አስክሬን በከተማዋ ጎዳና ላይ ተጥሎ መገኘቱ ተሰምቷል። ዩክሬን ሩሲያ በቡቻ የጅምላ ግድያ ፈጽማለች ስትል የከሰሰች ሲሆን ሩሲያ በበኩሏ ጉዳዩ ሐሰተኛ ዜና ነው ስትል ውድቅ አድርገዋለች። በአሜሪካ ካሊፎርኒያ ግዛት በተከፈተ ተኩስ 6 ሰዎች ተገደሉ። መጠጥ ቤቶችና ምግብ ቤቶች በሚበዙባት የአሜሪካን ካሊፎርኒያ ግዛት ሳክራሜንቶ ከተማ በተከፈተው ተኩስ ቢያንስ 6 ሰዎች ሲገደሉ ተጨማሪ 12 ሰዎች ላይ ደግሞ ጉዳት መድረሱን የፖሊስ ኃላፊዋ ካትሪን ሌስተር ገልጸዋል። እስካሁን ድረስ ምንም አይነት ተጠርጣሪ በቁጥጥር ስር ያልዋለ ሲሆን የሟቾች ቁጥር ሊጨምር እንደሚችልም ተገምቷል። የከተማዋ አስተዳዳሪ ዴለር ሰቲንበርግ በበኩላቸው በትዊተር ገጻቸው ላይ ባስተላለፉት መልእክት በጥቃቱ ሕይወታቸው ያለፈና ጉዳት የደረሰባቸውን ሰዎች ቁጥር ማሰብ በጣም አስቸጋሪ እንደሆነ ገልጸዋል። በጦር መሳሪያ የሚፈጸሙ ጥቃቶች የከተማችን፣ የግዛታችን እንዲሁም የሀገራችን ስጋት ነው። ይህንን ለመቀነስ የሚደረጉ ማንኛውንም አይነት እርምጃዎች እደግፋለሁ ሲሉ ነው ያከሉት። እንደ ቢቢሲ ዘገባ አሜሪካ ውስጥ ከጦር መሳሪያዎች ጋር በተያያዘ በየዓመቱ 40,000 ሰዎች የሚሞቱ ሲሆን ይህ ደግሞ በመሳሪያዎች ራሳቸውን የሚያጠፉ ሰዎችን እንደሚያካትት መሰል ጥቃቶችና አደጋዎችን የሚዘግበው የአሜሪካው ድረገጽ መረጃ ያሳያል።
ከአባይ ሚዲያ ሲተላለፍላችሁ የነበረው የዛሬው የማለዳ ዝግጅታችን የተከታተላችሁትን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጊያለሁ። በያላችሁበት መልካም ቀን።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።